ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬ የጽናትን ስራ የህይወት መንገድ የተሰኘውን ክፍል 11ን የምናይ ይሆናል። በክፍል 10 የመጨረሻዎቹ ቪዲዮ ለትውስታ ያህል ሳሚ በሀሳብሽ ስትስማሚ ጥሪኝ ካላት በኋላ ወደ መኝታ ክፍሉ ህይወት ገብታ ነበረ። ልብሷንም እያስተካከለች ነበር። ምናልባት የልጇን መረጃ ለማግኘት ስትል ከሳሚ ጋር ትተኛ ይሆን ተባብለን ነበር። ዛሬስ ምን ተከሰተ? ከሱ ቀጥሎ ያለውን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ሳሚም ቀና ብሎ ተመለከታት። ኦ በሀሳቤ ተስማማሽ? በጣም ደስ ይላል። በይኔ ምን ትጠብቂያለሽ? ወደ ውስጥ ግቢ፣ እነሱ ይመጣሉ፣ ቶሎ በይ እያላት ነው። ሂዊም በነገሩ እንደተስማማች ሁሉ ወደ አልጋው ተጠጋችው። ከዛም ሳሚ ግን አብራይ ትተኛለይ ብለህ ጠብቀህ ነበረ? እኔ ሰውነቴ የማቆሽሽ እርኩስ ሴት አይደለውም፣ አንተ ግን ወራዳ ነህ አለችው። ሳሚም ይልቁንስ አትግደርደሪ ባክሽ አለና መለሰላት። ከዚህ በኋላ በልጄ እንዳትደራደረኝ ብላ ሰድባው ወጣችና በረንዳ ላይ ቁጭ አለች። ከዛም ሰዓቱ መሽቶ ነበረ። ፊቷን ተደግፋ አዝናለች። ዳዊት መጥቶ ምን ሆነሽ ነው? እረ ጣልሽው አላት። ምኑን አለችው። ፊትሽና ጣልሽው እኮ ሂዊ ምን ነው አላት። ምን የሌለብኝ ነገር አለ? እኔ አንዳንዴስ ማን እንደረገመኝ አላውቅም። ህይወቴ ሁሉ ተመሰቃቀለ። ዳዊትም እረ እባክሽ ተወት አድርጊው፣ ይህ ሁሉ ሰው ችግር የሌለበት ይመስልሻል አላት። ሂዊም እኔ ምን አውቃለሁ ልተው ብዬ ነበር እየተተወኝ አይደለም አለችው። በልጅሽ ጉዳይ ነው ወይስ አዲስ የተፈጠረ ነገር አለ አላት። ሂዊም እኔ እንጃ ሁሉም ነገር ከአቅሜ በላይ ነው፣ አሁንስ ምርር ብሎኛል አለችና በምሬት ነገረችው። ዳዊትም እሺ በቃ walk አድርገን እንምጣ እስኪ ቅልል ቢልሽ አላት። አይ እኔ አሁን ለመሄድ ፍላጎት የለኝም አለችው። አይ መሄድ አለብንን አለና ይዟት ወጣ። በሌላ በኩል ሳሚ ድርጅቱን ማየት እንደሚፈልግ ከዚህ በፊት ሲጠይቃት ቆይቶ ነበረ ሳሮንን። ዛሬ የቀጠሮ ሰዓታቸው ደረሰና አብረው ወጡ። ከዛም ከድርጅቱ ሲሄድ ምን ይዤ ልሄድ እያላት ነበር። ምንም መውሰድ እንደማያስፈልገው ነግራው፣ ከዛም እንደውም እርዳታ ያስፈልጋቸው ከሆነ እያለ ነበር። በውጭ እርዳታ ስለሚታገዝ ምንም አይነት እርዳታ አያስፈልግም፣ እኛ ብቻ አይተን መምጣት ነው አለችው። እንደውም አንተ ብቻ ስለሆንክ እንጂ ለሌላ ሰዎች አይፈቀድላቸውም ስትል ነገረችው። ከዛም ሰዓት ይሄድብናል፣ በቃ ቶሎ ደርሰን እንመለስ ተባብለው ሄዱ። ወደ ቤታቸው ሲመለሱ የነ ዳዊት እህት ናት ተብላ የመጣችው ቴሌቪዥኑን ከፍታ አብራ እየጨፈረች ነው። ከዛም እዚህ ደግሞ ሌላ ትኩሳት አለ ሳሚ። ሳሮን በሁኔታው ጥርጣሬ ስለገባት እኔ ግን ደማችን አትመስለንም አለች። ሳሚ ምን ጥርጥር አለው የእናንተው ቤት ናት፣ ቆንጆ ናት አለ። ሂሩትም ምነው አፈጠጣችሁብኝ አለች። አይ በቃ ወደ ውስጥ እንግባ፣ እዚህ ከቆየ ሌላ ጦርነት ነው፣ ስለዚህ ውስጥ መግባት ይኖርብናል አለ ሳሚ። እኔ ነኝ ጦርነት ማስነሳው አለች። ዳዊትም ከወደ ውጭ መጣ። እንዲሁ ቴሌቪዥኑ እስከ መጨረሻው ተከፍቶ ስለነበረ ድምፁን ሰምቶታል። ምን ነው እዚህ ቤት ምን ተፈጠረ የሁሉ ድምፅ አለ። እኛንን እንደዚህ የምንከፍተው አለች ሳሮን። ሳሚም እህታችሁ ናት አለ። ሳሮንም እኔ ነገር የሚያዛልቅ አይመስለኝም፣ በዚህ ሁኔታ እንዴት ብዬ ነው እኔ ትዕግስት ያልቋል አለች። በዚህ ሁኔታ እያሉ ግን ከወደ ውስጥ ዳዊት ዳዊት የሚል ጩኸት ተሰማ። ሂዊ መድኃኒቱን ልትበላ ስትል ሂሩት ደርሳባታለች። ከዛም ካፏ ነጥቃት እየተገላገለቻት ሳለ ነበር ዳዊት ዳዊት እያለች የጮኸችው። ተያይዘው ጩኸታቸውን ሰምተው ወደ ውስጥ ገቡ። ከዛም ዳዊት ለምን እንደዚህ ታደርጊያለሽ ሂዊ ምን አደረግኩሽ? ለእኔ አታስቢልኝም? እያለ እንዴት እንደዚህ አይነት ውሳኔ ትወስኛለሽ? እያላት ነበር። እሷም ልጄን አጥቼ መኖር አልፈልግም በቃ አለች። ሳሮንም ከዚህ በፊት የገባነው ዳንሱን ደግሞ ሌላ ዳ አለች። ሂሩት ደግሞ እኔ ፖሊስ ቢመጣ ተጠያቂነት የለውበትም አለች። ሁሉም ከወንጀል ነጻ የሚወጡበትን እያወሩ ነው። ዳዊት ግን ከልቡ ደንግጧል። ሳሮን ሂዊ መድኃኒቱን ወስደሻል አልወሰድሽውም? ተናገሪ አለቻት። አይ አልወሰድኩትም አለቻት።
ሂዊ እኔ ግን ከአንቺ አልጠብቅም ነበረ፣ ለምን እንደዚህ ታደርጊያለሽ? አለቻት። ከዛም እኛ እንውጣላትና እሷ እዚህ ብቻዋን ትሆን አለች። ዳዊት ግን በፍጹም ትቻት አልሄድም፣ እኔ አልወጣም አለ። ሳሚም ምን ነው አዳይ መላክ ነኝ አልክሳ። ዳዊትም ምንም እንደማታደርግ ቃል ካስገባት በኋላ ማረፍ አለብኝ አለችው። ከዛም ወጣላት። ብቻዋን ቁጭ ብላ ግን ተንሰቀሰቀች፣ አለቀሰች፣ ከልቧ አነባች። ሳሮንም ዳዊትን ለዚች ልጅ ፊት እየሰጣት ነው፣ እንደውም ከዚህ በኋላ እዚህ ቤት መውጣት አለባት፣ ቤት እንከራይላትና የሚያስፈልጋትን ነገር ገዛዝተን እንሰጣታለን። ደግሞ አሁን ራሷን አጥፍታ ዳትክተተን እንዴ አለችው። ዳዊትም እሷ ከወጣች እኔም እወጣለሁ አለ። ይህን ንግግራቸውን የሰማችው እህት ተብዬዋ ሂሩትም መጣችና ድሮም ጠርጥሬ ነበረ ከዚች ልጅ ጋራ ፍቅር እንዳለህ አለችው። ለካ ይሄን ያላስታውቅብኛል እንዴ አለ ዳዊት። ሂሩትም በደንብ ነዋ፣ ለምን አትነግራትም? ከፈራህ ደግሞ እኔ አመቻችልሃለሁ አለችው። ሳሮን ግን የዚህ ቤት ችግር ብዙ ነው ብላ በጣም ተናደደች። ከዛም ወደ ውስጥ ገባች። ዳዊትም ውይ እህቴ በማይሆን ጊዜ ነው የመጣሽው አለ። ሂሩትም እኔ እኮ ሳሚ ባያስጨንቀኝ አልመጣም ነበረ አለችው። እዚህ ላይ የሆነ ሚስጥር አለ። ዳዊት ምን ብሎ ለመስማት ተመስጦ ሳለ ሳሚ ወዲያውኑ መጣ። ከዛም አይ በቃ ተው ሌላ ጊዜ እነግርሃለሁ አለችው። ዳዊትም ደግሞ እየጠየቃት ሳለ በምርቃና ነው የምትለፈልፈው፣ ዝም በል አትስማት ሲል ልትናገረው የነበረውን ሚስጥር አቋርጧታል። ከዛም በቃ ዳዊት ሌላ ጊዜ እነግርሃለሁ ብላ ወደ ውስጥ ገባች። ነገር ግን ዳዊት በዋዛ ሊያልፈው አልፈለገም። ተመልሶ ሳሚን ጠይቀው ምን ማለት ፈልጋ ይሆን አለው። ከዛም አይ ዝም ብላ ነው ባክህ የምትናገረውን አታውቅም አለ። ሳሚ በጣም አመሰግናለሁ እህቴን ፈልገሽ ስላመጣልኝ፣ ያ ማለት ደግሞ ለህይወት ያለህን ጥላቻ እደግፈዋለሁ ማለት አይደለም አለው። ሂዊን አንዳንድ negative የሆኑ ነገሮች ስትናገራት ያለው ይሄ ደግሞ ጥሩ አይደለም። ሳሚም ከሰራተኛ ጋር የምታደርገው መርመጥመጥ ትክክል አይመስለኝም፣ አትመጥንህም። ዳዊትም ስላለው ጥላቻ ለምን እንደሆነ ከምን እንደመነጨ እየጠየቀው ነበረ። እኔ የማላውቀው ሚስጥር አለ ወይ በሁለታችሁ የተፈጠረ አለው። ሳሚም በሁለታችን መካከል የተፈጠረ ነገር የለም፣ ነገር ግን ከእሷ ጋር ሳይህ እበሳጫለሁ፣ ምክንያቱም አትመጥንህም አለ። ዳዊትም በእሷ ጉዳይ አንተም ሆነ እህቴ የምትናገሩኝን ነገር ማቆም አለባችሁ፣ ልጅቷ የራሷ ብዙ ችግር አለባት አለው። ከዛም ለዚህ እኮ ነው አቁም የምንልህ አለ። ዳዊትም ተናደደና ትቶት ሄደ። ሂዊም መኝታ ክፍሏን ዘግታ እያለቀሰች ነበረ። ሂሩትም መጣች፣ ወደ ክፍሏ አንኳኩታ ገባች። አሁንማ ወደ ክፍልሽ ለመምጣት ፍርሃት ፍርሃት እያለኝ ነው አለቻት። አይ አሁን አትፍሬ፣ እኔ እንደዛ አይነት ነገር ሁለተኛ አላደርግም አለቻት። በሳሚ ምክንያት ነው እንደዛ መድኃኒት ልትወስድ የነበረው አለቻት። ከዛም አይ በሱ ብቻ አይደለም ብዙ ተስፋ የሚያስቆርጡ ነገሮች አሉ። ሂሩትም የሳሚን ጉዳይ ከሆነ እኔ እነግርልሻለሁ አለች። ሳሚ ተነግሮ የሚሰማ አይደለም አትልፊ አለቻት ሂዊም። ሂሩት ግን እንዳለችውም ወደ ሳሎን በመሄድ ሳሚን ለምን ይችን ልጅ ትበድላታለህ አለችው። እንባ ጠባቂ ነሽ አንቺ ምን አገባሽ? ይልቁንስ ቅድም ለዳዊት ምን ነበር ልትነግር የነበረው አላት። ከዛም አይ መርቅኜ ነው ባክሽ ዝም ብዬ ነው ምንም አልነግረውም እያለች ሶፋ ተደግፋ ሳለ ከወደ ውጭ ሳሮን መጣች። ሳሮን ስትመጣ ሁለታቸውም ደነገጡ፣ ተያዩ። ሂሩትም ሳሮን መጣሽ እንዴ አለች። ከዛም ተመስገን አሁን ከቀልብሽ ነሽ አለቻት። ከዛም ከዚህ በኋላ አስተካከላለሁ እህቴ አታስቢ ስትል ሳሮንም አዎ መስተካከል አለብሽ ካለዛ ማየም ደስ አይላትም እያለች ነበረ። ሳሚም እባክሽ እርቦኛል ምግብ አሁን ሌላ ነገር አታውሩ እያለ ነው። ውይ እስካሁን አልበላችሁም አለች። ከዛ በኋላም ቆይ ልስራና ትበላላችሁ አለች። ሳሚ ሂዊ የማንን ጎፈሬ እያበጠረች ነው እሷም አሰራው አለ። እሷ እኮ ስራውን ከተወችው ሰንብታለች። አሁን እኮ ደሞዝ አትቀበለኝም፣ እየሰራችም አይደለም፣ ማስገደድም አንችልም አለች። ሳሚም በቃ የራሳችሁ ጉዳይ ወጥቼ እበላለሁ አለ። ሂሩት አንቺስ በልተሻል አለቻት። አይ እኔ አላስፈለገኝም ምግብ፣ ይልቁንስ ብር እፈልጋለሁ። ሳሮንም ኮስተር ብላ ለምን አለቻት። ከዛም ሜካፕ እየተማረች እንደሆነ ለሜካፕ የ2 ወር ስላልከፈለች ከቅጣት ጋር ስንት እንደሆነ ሁሉንም ጠይቄ ነግርሻለሁ አለቻት። እሺ ብቻ አንቺ ትምህርትሽን ተማሪ፣ ያንን ቅጠል ተይ እንጂ ለዛ ሳታስቢ አለቻት። ሂዊም እንግዲህ ስራ ከተወች ሰንበትበት ትብላለች። አንደኛ ሳሚ ምግብሽ አይጣፍጥም እያለ የምትሰራውን ስራ እያጣጣለባት ስለሆነ፣ ሁለተኛ በልጇ መጥፋት ዝብርቅርቅ ስላለባት ምንም ሁኔታዎች ስላልተስተካከሉላት ስራውን ትተዋለች። ከዛም ምንም አልሰራውም አለችው ዳዊትን። እንግዲህ ስለ እህቱ እየነገራት ነበረ ዳዊት። እህቴ ብለን የጠበቅናት በሱስ ተዘፍቃ አገኘናት፣ ከእናቴስ እንዴት ነው መወስዳት አላት። ሂም እንኳን ተገኘች እንጂ ሁሉም ነገር በሂደት ይስተካከላል፣ ይልቁንስ ፊት እንዳትነሳት አለችው። ከዛም ሳሮን ናት መልመድ ያቃታት እንጂ እኔስ ችግር የለም ደግሞ ደግማ ብጠፋብንስ እያለ ነበር። በዚህ ሁኔታ እያወሩ ሳለ ዳዊትና ሂዊ ከውጭ ሂሩት እየጮኸች መጣች። እናንተ እናንተ የሆነች ሴትዮ ልጅ የወሰዳችሁት እናንተ ናችሁ እያለች እያለቀሰች ነው፣ እየጮኸች ነው፣ በር ላይ ናት ያለችው እያለች በጩኸት ቤቱን አቀለጠችው። ተያይዘው ወጡ። ምን እንደሆነ አላወቅንም። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።